መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ኢየሱስ ለዘላለም የተባረከ ይሁን። ዛሬ ታያለህ የሚል ቃል ነው የምንካፈል። እግዚአብሔር የተናገረን ነገር እናያለን። አሜን አሜን። እግዚአብሔር ተናግሮናል፣ እሱን እናያለን፣ እናያለን። ታያለህ። አሜን አሜን። ታያለሽ። እግዚአብሔር ተናግሮ እንደዚሁ አይቀርም። አሜን። እስቲ አሜን። አያለው። ሃሌሉያ። በቃ እናያለን። እግዚአብሔር ያለልን ነገር ምን እንላለን? እናያለን። አይቀርም። አሜን አሜን። በቃ በጽድቅና በትጋት በእግዚአብሔር ቦታ ላይ የቆመ ሰው የእግዚአብሔርን መጽናናት እንዳይ እግዚአብሔር ያሳየን። እግዚአብሔር የተናገራችሁን እሱን ያሳያችኋል። አሜን አሜን። ስለዚህ ይህንን ቃል እናነብና ጸልየን ወደ እግዚአብሔር ቃል እንሄዳለን። ጌታ ኢየሱስ ለዘላለም የተባረከ ይሁን። ሉቃስ ላይ ምዕራፍ 2 አነበዋለሁ ከቁጥር 25 ጀምሮ። እነሆ በኢየሩሳሌምም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅ ትጉህም ነበር፣ መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን ምን በል በሰላም ታሰናብታለህ። ዓይኖቼ በሰው ሁሉ ፊት ያዘጋጀውን ማዳን አይተዋልና፣ ይህም ለአሕዛብ ሁሉ የሚገለጥ ብርሃን፣ ለአሕዛብም ለእስራኤልም ክብር ነው ይላል። ጌታ ኢየሱስ ለዘላለም ይባረክ። ምን አይነት ሰው ነበር? በዚህ ጻድቅና ትጉህ። በቁጥር 25 እና በ26 መካከል ወደ አምስት ጊዜ ነበር፣ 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 ነበር የሚል ቃል። ጌታ ለዘላለም ይባረክ። በቃ እናያለን። እስቲ አሜን አያለሁ። ሃሌሉያ። እግዚአብሔር የተናገረን እናያለን። ጠላት እንደሚለው አይሆን፣ ሰውም እንደሚለው አይሆን፣ ሁኔታም እንደሚለው አይሆን። እናያለን። አሜን አሜን። እናያለን። ኢየሱስ ጌታ እንደምንሰማውም አይደል፣ ያልፋል። አሜን አሜን አሜን። ያዕቆብ ስለ ዮሴፍ እንደሰማው አይደል። መጀመሪያ የሰማው ልቡን አሳዝኖታል። ምዕራፍ 37 ላይ ልቡ ወድቋል፣ አዝኗል። እንዲያውም እያዘንኩ ወደ መቃብር ልወርድ ነው ባለበት አንደበት ላይ ምዕራፍ 46 ላይ ግን ሌላ ታሪክ ይሆናል። ጌታ ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር ተናግሮ፣ እግዚአብሔር ተናግሮሽ ያለውን ነገር ታየዋል። አሜን። እግዚአብሔር የተናገረንን እናያለን። እግዚአብሔር የተናገረሽን እሱን ታየዋል። ዘመን ሊከፋ ይችላል፣ ሊርቅ ይችላል፣ አቅም ልናጣ እንችላለን፣ ግን እናየዋለን። አሜን አሜን። እናየዋለን። እግዚአብሔር የተናገረንን ያንን ነው የምንወርሰው። ጠላት የሚለው አይሆንም። በሀገር ላይ ቢሆን አይሆንም። በግል ሕይወት ቢሆን አይሆንም። በቤተ ክርስቲያን ቢሆን አይሆንም። እግዚአብሔር ለቤተ ክርስቲያን ያላትን ያሳያታል። የእግዚአብሔር ክብር በምድሪቱ ላይ ይመጣል ወገኖች። አሜን አሜን። አሜን አሜን። አሜን አሜን። ጠላት እንዳለው አይሆንም። በምድሪቱ ላይ አይሆንም። በግል ሕይወታችን አይሆንም። ጌታ ያለው፣ ኢየሱስ ያለው ይሆናል። ሃሌሉያ። ያለው አንወርድም ከወጣንበት ከፍታ። ይሄ የምንሰማው ወጀብ አያወርድን። ጌታን የእግዚአብሔር መንፈስ አለ። ሕዝባችንን ያነሳዋል፣ ትውልድን ያነሳዋል፣ ወደ ከፍታ ያወጣዋል። እንደገና አንወርድም። የፈለገ ይበሉ ፖለቲከኞች፣ የፈለገ ይበሉ ባለሀብቶች ይበሉ፣ ነገስታቶች ይበሉ፣ እግዚአብሔር ግን ቤተ ክርስቲያንን ከፍ ያደርጋል። የቤተ ክርስቲያን ዘመን እየመጣ ነው። ይሄ በተወጠረው ነገር ላይ ጌታ ጣልቃ ይገባል። አሜን። እንጂ እንደገና አንወርድ። አሜን አሜን። ይመጣል ጌታ ኢየሱስ ይመጣል። እግዚአብሔር ልጅ ይመጣል። ኢየሱስ ጌታ ነው። ይመጣል። ይሄ ሰው ወገኖች፣ በዚህ ዘመን መንፈስ ቅዱስ አልወረደም፣ ግን በመንፈስ ተመርቶ ይጠብቅ። አንድ ነገር ጌታ ነው። በምን ሁኔታ ሆኖ ነው የሚጠብቀው? በጽድቅ፣ እንደገና ደግሞ በትጋት። ሃሌሉያ ሃሌሉያ። በቃ መቅደሱን ያውቀዋል፣ ጊዜውን ያውቃል፣ ልቡ ያውቃል። እግዚአብሔር ተናግሮታል። መሲህ ይመጣል፣ አዳኝ ይመጣል ብሎ በመንፈስ ግን ይጠብቃል። ከዛ መጨረሻ ሲያየው በቃ እኔን አሰናብተኝ። ያዕቆብም ያለው ያዕቆብ ራሱ እቅፍ ካደረገው በኋላ ኢየሱስ በቃ ይህን አይቻለሁና አሁን ልሙት አለ። በቃ ይህን አየ። ኢየሱስ ክርስቶስ ጌታ። እግዚአብሔር የተናገረንን እናያለን። ምድራችን የተናገረላትን ታያለች። አሜን አሜን። አሁን የምናየው አይሆንም። አሁን የተለቀቀው wave እኛ ላይ ተጽዕኖ አያመጣም። ኢየሱስ ጌታ ነው። ነጥቀን ነው የምንወጣው። አሜን አሜን። ይሄ ምድራችን ላይ ያለ በስደት የሚኖር በሊቢያ mass media ላይ የምንሰማው እኛ ላይ ተጽዕኖ አያመጣም። ይቀደዳል በኢየሱስ ደም። የሚነገረው ንግርት ሁሉ ይፈርሳል። አሜን። ኢየሱስ ጌታ ነው። አሜን አሜን። አቅም አናጣ። እንደገና ውስጣችን ያለው ይሄ በክርስቶስ ተገንብቶ ከፍ ያለው የደፈርንበት የቆምንበት ስፍራን አንለቅም። ኢየሱስ ጌታ ነው። እግዚአብሔር የተናገረንን እናያለን። አሜን አሜን። ታያለሽ። አሜን። እንጂ አይሆንም። አንፈራም ወገኖቼ፣ አንደነግጥም። ምንም በጅልማ ነገር ቢወረወር፣ ምንም ተጽዕኖ በላያችን ቢመጣም እኛ ግን አንወርድም። ኢየሱስ ጌታ ነው። ሃሌሉያ። አንወርድም ወገን፣ ተጽዕኖ አይዘንም። የሚናገረው የሟርት ቃል አይዘንም። መናፍስት ጠሪዎች ናቸው፣ ሟርተኞች ናቸው፣ አፓርታይድ ዘረኞች፣ አድመኞች ናቸው። ቃልና ያ ቃል ህዝቡን አይዝም። እግዚአብሔር ያወጣዋል። የእግዚአብሔር ህዝብ ነውና ይወጣል። አምልጠናልና እንሄዳለን። ቤተ ክርስቲያን ገና ከፍ ትላለች። የእግዚአብሔር ድምፅ ምድሪቱ ላይ ይበረታል። አሜን። ዩኬ እግዚአብሔር የተናገራትን ታያለች። ኢትዮጵያ እግዚአብሔር የተናገራትን ታያለች። የእግዚአብሔር ሕዝብ ሁሉ በአንድነት ከፍ ይላል እንጂ እንደገና አንወርድ። አሜን አሜን አሜን። አንዳንዴ ይመስላችኋል ወገኖች፣ mass media ላይ የሚነገር የሚለቀቅ ቃል ቀላል ይመስላል፣ ግን አይደለም። ሁላችንንም ነው የሚጎዳው። እግዚአብሔር የተናገረን ሌላ፣ እግዚአብሔር የተናገረው ከፍታ፣ እግዚአብሔር የተናገረው ድል፣ እግዚአብሔር የተናገረው ሕያውነት፣ እግዚአብሔር የተናገረው እኩል ነው። በክርስቶስ አንድ ነው። ከእንግዲህ በኋላ ባሪያ የለም፣ ከእንግዲህ በኋላም ጨዋ የለም፣ ከእንግዲህ በኋላ አዋቂ የለም፣ ከእንግዲህ በኋላ አላዋቂ የለም። ሁሉ በክርስቶስ ስንት ነው? አንድ። በቃ እዚህ ላይ ላይ እግዚአብሔር እየቀጠቀጠ አስገብቶ ሳይወድ በግዱ ገብተናል። ሳይወድ በግዱ አይምሰላም። እዚህ ጋር ስንቆም ሁሌ ነው የምንለው። እዚህ እንኳን እንድንቆም ጌታ ነው የረዳን። አሜን ሃሌሉያ። አንወርድም። ጌታ ለዘላለም የተባረከ ይሁን። ወደዚህ ወደ ሐሳቡ እንሄዳለን። ከዛ ምን እንደሚል ቀስታ አንዳንዱን እናያለን። ስምዖንም የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ምን ይል ነበር?
ምን ሰው ነበር ይላል? ጻድቅና አንድ ነገር ተነግሮታል፣ ግን በጽድቅና በትጋት ጠብቆ። እግዚአብሔር ያለህ ነገር በጽድቅ ጠብቆ በትጋት ጠብቆ ታገኘዋል። አሜን። ይገኛል። አይምሰላችሁ፣ ጌታ ያደርገዋል። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ምን ይላል? መንፈስ ቅዱስም በእርሱ ላይ ነበር፣ በጌታም የተቀባውን ሳይ ሞትን እንዳያይ። ኢየሱስ ለዘላለም ይባላል። አንድ የተቀባ መሲህ እንደሚመጣ ሰውየው አውቋል። እሱን ሳያይ እንደማይሞት እርግጠኛ ነው። እግዚአብሔር የተናገራችሁን ሳታዩ አትሞቷል። አሜን አሜን። እግዚአብሔር ያለልን ሳናይ አንሞትም። አይሆንም። እግዚአብሔር ተናግሯል፣ እሱ ይሆናል። አሜን አሜን አሜን። ይሆናል። ኢየሱስ ጌታ ነው። ለአንተ የተናገረውን እግዚአብሔር ያደርገዋል። ለቤተሰብ የተናገረውን ጌታ ያደርገዋል። የሐዘን ድባብ እኛ ላይ አይሰራም። ኢየሱስ ጌታ ነው። ነቅለን መውጣት አለብን ወገን፣ መያዝ የለም። በቃ መውጣት ነው ያለብን። ነገር ሲመጣ ወጥተህ ይኸው ከእግዚአብሔር ጋር መቆም ነው ያለው። ኢየሱስ ጌታ ነው። በነገር መያዝ የለብንም ወገን። በሐሳብ በሚመጣው ነገር መያዝ የለም። ፈጥነን ነው መውጣት ያለብን። አንዳንድ ጊዜ ነገር ድንገት ነው የሚመጣው። እግዚአብሔር ፈጥነን እንድንወጣ ጌታ ኢየሱስ ይርዳን። ሃሌሉያ። የዛሬ ወር አካባቢ የሆነ ነገር ሆነና ያ ነገር በቃ እኔ የማልችለው ነገር ነው። በቃ መከበብ ታውቃላችሁ፣ እንደ ጃርት ሾክ። ስለ ጃርት ሾክ ባለፈው ነግሬያችኋለሁ። ጃርት ጠብቁልኝ የተባሉ ፍጥረቶች ጃርትን መጠበቅ የቸገራቸው፣ ጃርት ምኗ ይጠበቃል? አሁን የጃርት ልጅ ተሰጥቷችሁ ጠብቁ ብትባሉ እንዴት ነው የምታባብሉ? በዚህ ጋር ሾክ፣ እዚህ ጋር ሾክ፣ እዛ ጋር ሾክ። አይ አንቺ አልቅሽ እንጂ አልጠብቅም አሏት። እናቷ ግን መጣች። አደራ የሰጠች እናት፣ የጃርት እናት ማለት ነው። በዛ ስታለቅስ ምናምን ከዛ ወዲያው ገለበጠቻትና ስትገለብጣት ለካ እዚህ ጋር እንዴት የሚያምር ስስ የሆነ ማንነት አላት። እሱን ስትነካካት በቃ ለቅሶ ጠፋ፣ ትጽናናለች። አንዳንድ ሰው ጃርት ሊመስል ይችላል፣ ግን አንድ መልካም ስፍራ አለው። እሱን ገልጠን ኢየሱስ ጌታ። አሜን አሜን። ምንም ችግር የለም። ከዛ በኋላ ልዩ የሆነ ብቻ ያ ሾክ የሆነ ነገር ላይ አንድ መላጣ ድንጋይ አገኘ። ይህን ድንጋይ ረግጠህ ውጣ፣ በቃ ጠቃ ወጣው። ኢየሱስ ጌታ ነው። አንዳንድ ጊዜ ልትከበቡ ትችላለህ፣ ጌታ ግን ያስወጣል። እግዚአብሔር ያስወጣል። አሜን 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 አሜን። በማንኛውም ሁኔታ ወገኖች፣ አንዳንዶቻችን ውስጣችን ብዙ ጉዳይ ሊኖር ይችላል። በምን ሁኔታ እንደምንመጣ እኛ ነን የምናውቀው። እግዚአብሔር ግን ያስወጣል፣ ካለንበት ነገር ያወጣል። እግዚአብሔር የተናገረልንን እሱን ግን እንይዛለን። አሜን። ለዛ እንድንተጋ ጌታ ኢየሱስ ይርዳል። እዚህ ዘፍጥረት ላይ ያለውን ታሪክ እናይና ተመልሰን ወደዚህ እንመጣለን። ዘፍጥረት 46። 46 ከ28 ጀምሮ። ይሁዳንም በጌሤም እንዲቀበሉት በፊቱ ወደ ዮሴፍ ላከ። ወደ ጌሤምም ምድር ደረሱ። ዮሴፍም ሰረገላውን አዘጋጅቶ አባቱን እስራኤልን ሊገናኘው ወደ ጌሤም መጣ። ባየውም ጊዜ በአንገቱ ላይ ወድቆ በአንገቱ ላይ ወደቀ፣ አቅፎትም ረጅም ጊዜ አለቀሰ። እስራኤልም ዮሴፍን አንተ ገና በሕይወት ሳለህ ፊትህን አይቻለሁ፣ አሁን ልሙት አለው። ጌታ ኢየሱስ ይባረክ። ያው ታውቃላችሁ ወደ ጌሴም እንዴት እንደገቡ የእስራኤል ሕዝብ። እዚህ ጋር ስታነቡት አንዳንዱ 70 ይላል፣ 70 ትውልድ ነው ይላል። የዮሴፍን ሁለት ልጆች ምናሴን ይቆጥርና ሐዋርያት ሥራ ላይ ደግሞ ማነው ሲገረፍና ሲወገር እስጢፋኖስ ወደ 75 ሰው ይጠቅሳል። እነሱን ልጅ ልጅ አድርጎ ማለት ነው። እዚህ ጋር የገባው ሕዝብ ብዛት፣ ጌሴም ማለት ያው አላስፈላጊ ቦታ ነው። ያው የከብት አርቢ ስለሆኑ እስራኤሎች በፈርዖን ዘንድ ምን ያሉ ናቸው? የተናቁ ናቸው። በግ የሚያረባና ከብት የሚያረባ ግብፃውያን በእነሱ ዘንድ የተናቁ ስለሆኑ የት እንዲቀመጡ አደረጓቸው? በጌሴም። እዛ ይኑሩ እንጂ ያ ሁሉ የእስራኤል ሕዝብ ከመውጣቱ በፊት በግብፅ ላይ የደረሰው መቅሰፍት እዛች ጌሴም ላይ ግን አልሆነም። የእግዚአብሔር ጥበቃ እንደዛ ነው። አንዳንድ ጊዜ ሰዎች በሕይወታችሁ ላይ እንደዛ ነገር ሊያመጡ ይችላል። አታስፈልግም፣ አታስፈልግም ልትባይ ይችላል። ግን ተብለህ የተቀመጥክበት ቦታ ላይ የእግዚአብሔር ጥበቃ በዛ። በጌሴም እንዲቀመጡ ፈቀደላቸው። እዛ ነው የተራቡት፣ እዛ ነው የበዙት፣ እዛ ነው የሰፉት። ዮሴፍም ሲያልፍ፣ ከዛ በኋላ አባታቸውም ያዕቆብም ሲያልፍ፣ ከዛ የሚቀጥለው እስራኤልን የሚያውቀው ንጉሥ እስኪመጣ ድረስ የበዙት የሰፉት በዛ፣ የተቀመጡት በዛ። መቅሰፍቱ ሲመጣ የእስራኤልን የተከለለው በዛ፣ ያልተነካ ነው። እዛ አካባቢ ላይ ምንም አይነት ውርጅብኝ አልመጣ እስራኤል እስኪወጣ ድረስ። እዚህ ቦታ ላይ ያቆማቸውና ከዛ በኋላ በግ ጠባቂዎች ስለነበሩ፣ ከብት አርቢ ስለነበሩ ዮሴፍን ይሁዳ ሄዶ እንዲጠራው ይደረጋል። ምክንያቱም ወደ ዋናው ከተማ ላይ መግባት አይችልም። ለእነሱ የተከለለ ክልል አለ። እዛ ጋር መግባት በእነሱ ማንነት አይፈቀድም። የግድ ዮሴፍ መጠራት አለ። ኢየሱስ ክርስቶስ ጌታ ነው። ወገኖች፣ ማንነታቸው እኮ እነዚህ የከበሩ ናቸው። ምንም ወደ ግብፅ ነገር አድክሞት ይምጣ እንጂ፣ ምንም ረሃቡ ተጽዕኖ ደርሶበት ወደ ግብፅ ጥገኝነት ይጠይቅ እንጂ የእግዚአብሔር እጅ ያለበት። አሜን አሜን። አንዳንዴ እንደዛ ሊሆን ይችላል። አጠገባቸው የሚመጡ ሰዎች ቸግሯቸው ሊመጡ ይችላል። ግን ውስጣቸው የከበረ ነገር አለ። በቃ ውስጣቸው የእግዚአብሔር አጀንዳ ያለባቸው ሰዎች ናቸው። ስታየው ተጠምቶ ተርቦ ተጎሳቅሎ ሊመጣ ይችላል። ልክ እኛ እንደመጣ ነው፣ ከአፍሪካ እንደመጣ ነው። ምክንያታችን ብዙ ነውና ረሃቡ አለ፣ ስደቱ አለ፣ ቸነፈሩ አለ፣ ጦርነቱ አለ፣ የጎሳው እልቂት አለ፣ የመንግስታት አለመስማማት አለ። በእነሱ ምክንያት ብቻ መጥተናል። ስንመጣ ግን ስደተኞች ነን። የእግዚአብሔር አጀንዳ ግን በላያችን አለ። እግዚአብሔር በምድሪቱ ላይ ሲበትን የእግዚአብሔር አጀንዳ በሕዝባችን ላይ አለ። አሜን አሜን። ያ አጀንዳ ይፈጸማል። እግዚአብሔር የተናገረው ዛሬ አይደለም እኮ፣ ከ50 ዓመት በፊት እግዚአብሔር በነቢያት የተናገረው ኢትዮጵያውያን፣ ኤርትራውያን በምድር ላይ እንደሚበተኑ የተነገረው ንግር ቃል ነው የወጣው። ዛሬ በስራ ላይ ይውላል። አሜን። ተበትነናል በዚህ ሁኔታ ግን የእግዚአብሔር እጅ በላያችን አለ። አንድ ቀን ይሄ ምድር የሚፈልገን ጊዜ አለ። አሜን አሜን። ግን ሲያዩን ምስኪኖች፣ ጎስቋሎች፣ ረሃብተኞች። ደግሞ የእኛ ጉዳይ አላባራ፣ የሚያባራበትን ዘመን እግዚአብሔር ያመጣል። አሜን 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 አሜን። አሁን አሁንማ መጠናቀቅ አለበት ወገኖች። ዓርብ ዕለት አልነበራችሁ? ነበራችሁ? ስንጸልይ ነበር በብዙ ጎዳና ላይ። እንደገና ቅዳሜ ላይ ስንጸልይ ነበር። እግዚአብሔር በቃ ይላል። ምድራችንን ምን ይላል? በቃ ይላል። በዓለም ላይ የተነገረው የትንቢት ቃል ምን ያደርጋል? ይፈጸማል። የእግዚአብሔር ክብር በላያችን ይመጣል፣ በልጆቻችን ላይ ይመጣል። እግዚአብሔር ለዚህ ምድር በረከት ያደርገናል። አሜን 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 ስንለው ነው አይመስልም። በቃ አይመስልም። ሚሆን ሚሆን አይመስልም፣ ግን ይሆናል። አሜን አሜን ይሆናል። እግዚአብሔር ኃያላንን ያስነሳል ወገኖች። እግዚአብሔር ሰዎችን ይቀባል። እግዚአብሔር ነቢያቶችን ያስነሳል። እግዚአብሔር ከሰዎች ልምምድ ውጭ የሆነውን ነገር ያደርጋል። የዛን ጊዜ ሳይወድ በግድ ፍጥረት ይገዛል። ሃሌሉያ! እዚህ ጋር ያዕቆብ ወደዛ ሲሄድ በቃ እግዚአብሔር በቃ ያዕቆብን አስነሳ። እንዳውም አይታችሁ እንደሆነ ቁጥር 37፣ ምዕራፍ 37 ቁጥር 27 አካባቢ ላይ እግዚአብሔር ገና ሲነሳ፣ ያዕቆብ ሲነሳ እግዚአብሔር ይመጣና ሂድ ይለዋል። ሂድ ወደ ግብፅ፣ እኔ ከአንተ ጋር አብሬ ምን አደርጋለሁ? እወርዳለሁ። በቃ እግዚአብሔር ተናግሮት ነው ምን ያለው የመጣው። በቃ እግዚአብሔር ተናግሮ፣ አንዳንድ ጊዜ እዚህም ስንመጣ ወደ እንጥላለን። እግዚአብሔር የተናገረን ሰዎች በቃ ሰምተን ነው የወጣ። ወገኖች፣ ያዕቆብ ሲወጣ ምንም ችግር የለም። እግዚአብሔር ምን ብሎታል? ተናግሮታል። የሚገርም ቃል ነው። ሂድ አለ። እኔ ከአንተ ጋር አብሬ ወዴት ወርዳለሁ አለ? ወደ ግብፅ ወርዳለሁ። ብቻውን አይደለም፣ ሰምቶ ነው፣ መስዋዕት አቅርቦ ነው። ከዛ በኋላ እግዚአብሔር ድምፅ ሰማ። እግዚአብሔር አለ ወረደ፣ አበዛሃለሁ፣ በዛ ውረድ፣ እኔ ከአንተ ጋር ወርዳለሁ። እዛ ግን የተከፈለው ዋጋ ቀላል አይደለም። አንዳንድ ጊዜ እንደዛ ሊሆን ይችላል። ሰምተን ልንመጣ እንችላል። ሰምተን ልንገባበት እንችላል። ከገባን በኋላ ግን መውጫው መከራ ነው። እንደ ቀልድ ነው የተገባው። በአጀብ በሰረገላ ሲወጣ ግን በሰረገላ አይደለም። ወገን፣ አንዳንድ ቦታ ላይ ስትገቡ እንደ በቀላል ሊሆን ይችላል። ስትወጡ ግን እንዲህ በዋዛ አትወጡ። ምክንያቱም የእግዚአብሔር አጀንዳ ሰዓቱን ጠብቆ ሲመጣ፣ አሜን፣ ይመጣል። የእግዚአብሔር አጀንዳ በምድራችን ላይ፣ በሕይወታችሁ ላይ የእግዚአብሔር አጀንዳ ይመጣል። ይኸው ይሄ ምድር እስኪጨነቅ ድረስ በእኛ ላይ የእግዚአብሔር አጀንዳ ይመጣል። አሜን አሜን። ይመጣል ይመጣል። ከዛ በኋላ ያስጨንቃሉ። እነሱ ራሳቸው ነው የሚጨነቁት ውጡ እስኪሉ ድረስ ክብር ይመጣል። አሜን አሜን አሜን። በስደት ነው የመጡት እያዘኑ። አንዳንዴ እንደ ቀልድ የገባችሁበት ቦታ ላይ መውጣት አቅቷችሁ እንደ ቀልድ ሲጀምር፣ እንደ ቀልድ ንግግሩ፣ እንደ ቀልድ ጨዋታው እንደ ቀልድ ሆኖ ከዛ በኋላ ጥልቅ ከተባለ በኋላ እንዴት ነው የሚወጣው? እግዚአብሔር ካላወጣ፣ እግዚአብሔር ግን መንጥቆ ያወጣ። የዛን ጊዜ የሚመጣ ይቻላል። ምክንያቱም ሰውየው ሲገባ በእግዚአብሔር ሀሳብ ነው የገባው፣ ሲወጣ የእግዚአብሔር ሀሳብ መምጣት አለ። አሜን። ለእስራኤል እግዚአብሔር እንደተዋጋ በግብፅ ምድር ለማንም አልተዋጋም። ለዚህ ነው በቃ በንስር ክንፍ አወጣኋችሁ። በቃ ግብፅን የቀጣበት፣ ማንነቱ ምን ያለበት የታወቀበት፣ እግዚአብሔር በምድር ላይ እንዳለ፣ አምላክ እንዳለ እግዚአብሔር ትውውቅ ያደረገበት ስፍራ ነው። ኢየሱስ ክርስቶስ ጌታ። አሜን አሜን አሜን። እግዚአብሔር ተናግሯችሁ ሄዳችሁ እግዚአብሔር የተናገራችሁ ነገር ሲፈጸም የእግዚአብሔር የሆነው ነገር ይተዋወቃል። የእግዚአብሔር ሐሳብ፣ የእግዚአብሔር አጀንዳ በእናንተ ሕይወት ላይ ይገለጣል። አሜን አሜን አሜን። መውጣታችን አይቀርም ከገባን። አሜን። አንዳንድ ሰው እግዚአብሔር ብሎት ገብቶ መከራ ላይ ይችላል። እግዚአብሔር ግን ያወጣል። ይሄም እንደዛ ነው። ግን ደስ የሚለው የማያገኘው እልም የመሰለውን ነገር በቃ ያን ልጁ የገዛ ልጁ ሞቷል የተባለው ተስፋ የቆረጠው ልጅ አየው። አሜን ወገኔ፣ ታያለህ። እግዚአብሔር የተናገረህን ታያለህ። ለቤተሰብ የተናገረህን ታየዋል። ይመስላል የሞተ፣ ይመስላል የጠፋ፣ ይመስላል የማይቻል፣ ግን ለጌታ ይቻላል። አሜን አሜን። ዛሬ ይቻላል፣ እናየዋለን። ልክ ያዕቆብ እንዳየ ልጁን አየው ደስ እንዳለው እግዚአብሔር የተናገረህን ታያለህ። የተናገረሽን ታያለህ። በቤተሰብ ጉዳይ ላይ ታያለህ። በእናት በአባት ጉዳይ ላይ ታያለህ። በልጆች ጉዳይ ላይ ታያለህ። በግል ሕይወት ታየዋለህ። እግዚአብሔር ምን ያለው እግዚአብሔር ያለህን ታያለህ። ጌታ ኢየሱስ ለዘላለም ይባላል። አሜን። አደ ወደ ዋና ወደዛው ቦታ እንመለሳለን። እዚህ ጋር ይሄን ያህል ከቆየን ይበቃል። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። በመንፈስም ወደ መቅደስ ወጣ። ወላጆችም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ምን አደረገው? ተቀብሎ አቀፈው። ጌታ ኢየሱስ ለዘላለም ይባላል። ከዛ በኋላ የሚለው ቃል ነው የሚገርመው። ተቀብሎ አቀፈው ካለ በኋላ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን ምን በል በሰላም ምን በል ታሰናብተዋለህ፣ ዓይኖቹንም በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና። ይህም ለአሕዛብ፣ ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። የአሕዛብን ቃል ይህም ለሕዝብ ሁሉ የሚገለጥ ምንድን ነው? ብርሃን። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። እንደገና ለእስራኤል ምንድን ነው ይላል? ክብር ነው ይላል። ልክ ይህንን ቃል ይዘን አንድ ቦታ ላይ እናነባለን። እዛው ሉቃስ ላይ 23:51 ላይ። 23:51 አገኘሽው? ከ50።
እነሆም በጎና ጻድቅ ሰው የሸንጎም አማካሪ የሆነ ዮሴፍ የሚባል ሰው ነበረ። ይህም በምክራቸውና በሥራቸው አልተባበረም ነበር። አርማትያስም ከምትባል ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔርን መንግሥት ይጠባበቅ ነበር።
አሜን። የማንን መንግስት? ይሄ ደግሞ ጌታ ኢየሱስ ክርስቶስ ከሞተ በኋላ ምን ያደረገ ነው? የቀበረ ሰው። ምን የሚጠብቅ ሰው ነው? ግን የእግዚአብሔርን ምን በቃ ያወቀ ሰው፣ በአርማትያ የሚኖር ነው። ዮሴፍ ነው ስሙ። ከካህኖቹ ጋር አገልጋይ ነው። ግን በክርስቶስ ላይ እጁን ምን ያላደረገ ነው? ያልጫነ። እሱ የገባው። አሜን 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 አሜን። በቃ ገብቶታል አንድ ነገር እንደሚመጣ። ጌታ ኢየሱስ ለዘላለም የተባረከ ይሁን። በቃ ገብቶት ይጠብቅ ነበረ። የጠበቀውን ግን አየ። እግዚአብሔር የጠበቃችሁትን ነገር ያሳያችሁ። የዛሬ መልእክቴ ይሄ እናየዋለን። አሜን አሜን። እግዚአብሔር የተናገረን ነገር እናያለን። እንደዚሁ ምንም አይቀር፣ ምንም አስቸጋሪ ቢሆን፣ ነገሮች አልመች ቢሉ፣ የምትሄዱበት ጎዳና ምጥ ቢሆን፣ በቃ እናንተ ውስጥ ያለው ሕይወት ግን ያየዋል። አሜን አሜን። ምክንያቱም በእኛ ያለው የክርስቶስ ምንድን ነው? ሕይወት። ያ የሰላም ሕይወት፣ የረፍት ሕይወት ነው። ያ ቸርነትንና በጎነትን የሚያደርግ ያ ያየዋል። አሜን። ነገር ምንም አስቸጋሪ ቢመስል እሱም nature ኡን ነው እኔም nature ኤን ነው ማድረገው እንዳለው ዝም ብሎ ይልና ጊንጥ አይታችሁ ከውሃ ውስጥ ብታወጡ ስላወጣችሁት ምን አይላችሁ አይምራችሁ፣ ይነድፋል። ከዛ ሲነድፈው ደግሞ መልሶ ይጥለዋል። እንደገና ደግሞ ምን ያደርገዋል? ያወጣዋል። አሁንም ሲነድፈው ምን ያደርገዋል? ይጥለዋል። እንደገና ደግሞ ያወጣዋል። አሁንም ሲነድፈው ምን ያደርገዋል? ይጥለዋል። ይህንን የሚያይ ሰው ምን አለው? እሱ እኮ ይነድፋል፣ ለምን ትቸገራለህ አለ። በቃ እሱ አንተ ከመንድፈ ምን አይልም እና ስለዚህ ተወው፣ ውሃው ይውሰደው፣ ከፈለገ ምን ይበል ይሙት ይለዋል። No, no, no፣ እሱ nature ነው ምን ማለት መንደፍ። የኔ ደግሞ nature እሱን ምን ማለት ነው? መታደግ ነው። አሜን አሜን። ምንም ያው 10 ጊዜ ይነፍ ከመታደግ አንቶ። አሜን። ምክንያት ከዛ በኋላ ሰው በፈለገና በቅጠል አድርጎ በእንጨት አድርጎ ምን አድርገው አወጣ። ያው ማውጣት የእሱ ህይወት ምንድን ነው? በጣም መታደግ ነው። የአንቺ ህይወት መታደግ ነው። የእሱ መናደፍ የራሱ። አሜን አሜን አሜን። በቃ አሁንም ቢናደፍ አሁንም ደግሞ ጌታ ኢየሱስ ለዘላለም የተባረከ። በፈለገ ጎዳና ይናደፍ፣ አንተ ግን ህይወት ትቀጥላለህ። አሜን አሜን አሜን። ጌታ ኢየሱስ ለዘላለም የተባረከ ይሁን። ይሄኛው ሰውዬ እንደዛ ነው። ልክ በምክሩ ሁሉ ያልገባ ነው የአርማትያስ። ግን አንድ ነገር ምን ያለ ነው ያወቀ ነው። በቃ የእግዚአብሔርን መንግስት በቃ ይሄ አንድ እውነት ገብቶታል። ያንን እውነት በትክክል አይቷል። ስለዚህ እዛ ቢኖርም ለመውሰድ ከነሱ ጋር እኩል ያንን በደልና ግፍን ፍርድን ለማድረግ አልቻለም። ምክንያቱም እዛ ላይ ከፍ ብላችሁ አይታችሁ እንደሆነ የምኩራቡ አገልጋይ፣ ተጠሪ፣ ወሳኝ ሰው፣ ዳኝነት የሚሰጥ፣ መርገም ይችላል፣ መወሰን ጌጥ ማድረግ ይችላል። ነገር ግን ገብቶታል። አሜን። እግዚአብሔር በቃ ውስጣችሁ ነገርን ያምናል፣ የማወቅን ነገር ያምናል፣ የማስተዋልን ነገር ያምናል። ነገርን እንድትለዩ ጌታ ኢየሱስ ይርዳል። አሜን አሜን። ከዛ በኋላ ትታደጋለህ። ጌታ ለዘላለም የተባረከ ይሁን።
ኢየሱስ ክርስቶስ ጌታ። አሜን አሜን አሜን። ይረዳል፣ እግዚአብሔር ይረዳል። አይኖችን ይከፍታል። በቃ እንድናይ ጌታ ኢየሱስ ይረዳል። ዛሬ ወደዚህ ስንመጣ እግዚአብሔር ዛሬ በቃ ውስጣችን አንድ ነገር ይጨምራል። በቃ አንድ ነገር በእግዚአብሔር ፊት በመጣ ቁጥር ውስጣችን የእግዚአብሔር የሆነው ነገር እየበዛ ይመጣል። ከዛ በኋላ ሳናውቀው ነው የምንጠነክረው። ከዛ challenge እናደርጋለን። ምንም ነገር እኛን አይኮንም። ኢየሱስ ጌታ ነው። ከዛ ከአንደበታችን ነው ቃል የሚወጣው፣ የድፍረት ቃል፣ አሜን። ያለ መፍራት የሆነ ቃል፣ የኃይል ቃል፣ የስልጣን ቃል በጽድቅ ስለሆነ እግዚአብሔር ምሕረትንና እውነትን ነው የሚፈልገው። በውስጥ ምሕረትና እውነት ካለ የአንደበትህን ቃል ጌታ ያጸናው። የረገምከው የተረገመ ይሆናል። የባረከው የተባረከ ይሆናል። አሜን። ስለዚህ በጽድቅ እንኖራለን። በጽድቅ በእግዚአብሔር ፊት እንቆማለን። እግዚአብሔር አንደበታችንን ቃል ያደርገዋል። ለዚህ ነው እዛ ጋር መጀመሪያ ላይ ስናይ ጽጉን ጻድቅና ትጉ ሰው ነበር። በቃ ገብቶታል፣ ግን በእግዚአብሔር ፊት ይጠብቃል። እግዚአብሔር የተናገራችሁን ነገር፣ እግዚአብሔር ለልባችሁ ያመጣውን ነገር በትጋትና በጽድቅ እንድትጠብቁ ጌታ ኢየሱስ ይርዳል። በቃ እግዚአብሔር ተናግሯል። አዎ፣ ከስፍራችን መነቃነቅ የለብንም። እንደዛ አይደለ ያደረጉት? እንደዛ ወደ ኤማሁስ የተጓዙ ሰዎች ኢየሱስ ክርስቶስን ጠበቁት። ከዛ በኋላ ኢየሱስ መስቀል ላይ ምን አለ? ሞተ። ከዛ ወደ ሰፈራቸው መመለስ ጀመሩ። ተከተለ ጌታ። አሜን አሜን። በቃ እስኪያነቃቸው ድረስ አይ ልክ ሲነቁ ተመለሱ። አሜን። በቃ ሌሎች እንኳ የጠበቁ ታምነው የጠበቁ እንኳ አይተው፣ ግን እነሱ ሄዱ፣ ሰለቻቸው። ተስፋ ያደረግነው የናዝሬቱ ኢየሱስ ምን አደረገ? ተሰቀለ፣ ሞተ። እሱ እንኳ እስራኤልን ይቤዣል ብለን ጠብቀን ነበር። ጠብቀሽ ነበር። ከነበርማ ታየዋለሽ። አሜን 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 አሜን። በቃ ከዛ ሞተ። ደግሞ ስለ እሱ አልሰማህም እንደ እዚህ ኖረሃል? እንዴት ሆናል? በቃ ሞተ። ደግሞ ሴቶች ሄደው አይተው አረ የለም እሱ አሉ። እሱም አልገባንም። እኛ ግን በቃ ኢየሱስ ጌታ ነው። ተስፋ ቆርጠህ በተመለስክበት ነገር ላይ ጌታ ይመጣል። ነገር ቢዘገይም ኢየሱስ ይመጣል። አሜን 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 አሜን። እያማረው ያመጣዋል፣ እያስዋበው ያመጣዋል። ኢየሱስ ጌታ ነው። እነዚህ እንደዛ ነው ያደረጉት። በቃ ተመለሱ። ከዛ በኋላ ለሱ ይነግሩታል ታሪኩን እንዴት እንደሆነ። እንደዚህ አይነት ሰው ነበር፣ በስራ በቃልም በተግባርም ምን የሆነ ትጉ የሆነ፣ እስራኤልን ምን የሚያደርግ ይቤዣል ብለን ተስፋ ያደረግን። ምክንያቱም ከሮም ባርነት ነፃ ያወጣናል፣ በቃ እኛ ከፍ ብለን እንቆማለን ብለን የታመን ነው። እምነታቸው ውስጣቸው ያለው ነገር ያ ነው። በቃ ምክንያቱም ባርነት ስላለ ከባርነት ነፃ የሚያወጣውን ሰው ነው። አንዳንድ ጊዜ አሁን ለምድራችን የሚመጣ ትንቢት አለ። ትንቢቱና ምድራችን የምትሆነው ነገር ምንም አይገናኝም። አሁንማ ጭራሽ እንትን ይላል። ግን እግዚአብሔር አካሄዱ ምን እንደሆነ እኛ ነው። አሁን እንኳን በቅርብ ዘመን በተነሱ በዚህ በ5 ዓመት ነቢያቶች መልኩ ሲቀይር አይተናል፣ ሲናጥ። ነገ ደግሞ ማን መጥቶ እንደሚንጠው አናውቅም። በቃ የእግዚአብሔር ስራ አናውቅም። ኢየሱስ ክርስቶስ ጌታ፣ እሱ ዓላማ አለ። የእሱ ፕሮግራም ነው እግዚአብሔር የሚያደርገው። የእኛን dream አይደለም ጌታ የሚያደርግ፣ የእሱን አጀንዳ ነው በእኛ ውስጥ የሚያደርግ። እኛ ላይገባን ይችላል። እነዚህ ሰዎችም የጠበቁት እንደዛ ነው። በቃ እስራኤልን የምትቤዥ ከሆንክ ምን በለን ነፃ አውጣ። ክርክሩ የነበረው ሊሰቀል የተነበረበት ምክንያት፣ ጲላጦስም የጻፈው በቃ እሱ የአይሁድ ንጉሥ ነው ብሎ ያለበት ምክንያት ሁሉ እነሱን ነፃ የሚያወጣቸው መስሎ እሱ የሚለውና እነሱ ነፃ የሚወጡበት መንገድ ግን ምን አይልም፣ አይገናኝም፣ አይገናኝ። እንዲያውም አሕዛብ ስለመዳኑ ፍጹም እነሱ የሚያውቁት ታሪክ ኢየሱስ ክርስቶስ ከሞተ ከተነሳ በኋላ ነው። እኛ እንኳን እንደምንድን የተነገረ ሚስጥሩ ለማ የተነገረው? ለጳውሎስ። ኤፌሶን ላይ ጳውሎስ በቃ ይሄ ሚስጥር ለእኔ ምን አለ ተነገረኝ። አይሁድ እንኳን ይሄንን ሚስጥር አያውቁም። ሐዋርያቶችም አሕዛብ እንደሚድን ፈጽሞ የሚያውቁት ነገር የለም። ለዚህ ነው አንዳንድ ቦታ ላይ አሁን ብነግራችሁ አትችሉትም ይላቸው። አይችሉትም። ከዛ በኋላ እንዴት አባብሎ እንደሄደ፣ ልክ ከሐዋርያት ሥራ በኋላ እንዴት አሕዛብ እንደዳኑ፣ እንዴት mixed እንደሆኑ፣ እንዴት እየተቀላቀሉ እየተቀላቀሉ እንዴት ቤተክርስቲያን እንደበዛ።
የዛሬ 20 እና 25 ዓመት እኮ እዚህ ከነጭ ጋር የሚቀላቀል የለም። ሼፊልድ ራሱ ጥቁር የለም እኮ ነው የሚባለው። የዛሬ 25 ዓመት፣ የዛሬ 20 ዓመት ራሱ ጥቁር ብዙ የለም። የዛሬ አንድ የኛ ቤተሰብ አለች እዚህ መታ እኛ ጋር። ከዚያ በኋላ ስታይ እሷ ቆይቷል ከመጣች፣ ባሏ የዚህ የሼፊልድ ሰው እና ስታይ ብዙ ጥቁር አይ እኔ ስመጣ በፍጹም ከኔ ውጭ ጥቁር የለም ነበር እዚህ ምድር አለ። አሁን ስታይ ጥቁር ምድሩ ላይ ማታ እና አሁን እነዚህ ሰዎች ነገ የሚሆነውን ነገር አያውቁትም። ነገ ምን እንደሚሆናል፣ ምን መልክ እንደሚይዝ። ኢየሱስ ጌታ ነው። አሜን አሜን። በቃ የእግዚአብሔር አጀንዳ እሱ ነው የሚፈጸም፣ የኛ አይደለም፣ በእኛ ህይወት የሚፈጸም። እነዚህም ሰዎች ተስፋ ያደረጉት ሌላ ነው፣ የሆነው ግን ሌላ ነው። ስለዚህ ሲሞትና ሲሰቀል በቃ ሁሉ ነገር ተጠናቀቀ፣ ለነሱ ተጠናቀቀ። ከዛ መጣ ጌታ ኢየሱስ ክርስቶስ ጌታ። አንዳንድ ነገር ሊጠናቀቅ ይችላል ወገኖች፣ ሊጠናቀቅም ትንሣኤ አለ። አንዳንድ ነገር የሰማነው ነገር እንኳን ተስፋ ሊያስቆርጥ ይችላል። እግዚአብሔር በዛ በሞተው ነገር ላይ ህይወት ነው። አይቻልም በተባለ ነገር ላይ መቻልን ያደርጋል። በቃ በእምነት እንናገራለን። በእምነት ስንናገር ዝም ብለን ቻ በሚቻል በእርግጥ ይሆናል ብለን እናምናለን። አሜን አሜን አሜን። በእርግጥ ነው የምናምነው። አሜን አሜን አሜን። በእርግጥ ይቻላል ብለን እናምናል። ሃሌሉያ። እግዚአብሔር ደግሞ ያደርገዋል። አምነን የተናገርነው እንደሆነ ብናምን በቃ እሱ ይሆናል፣ እንደዛው ይሆናል። እግዚአብሔር በሕይወታችሁ በቃ አይቻልም የተባለውን ነገር ወደ ማስቻል ያምጣል። ሞቷል የተባለው ነገር ትንሣኤ ያግኝ። አሜን። ተስፋ በቆረጣችሁበት ነገር ላይ እግዚአብሔር ጣልቃ ይግባ። አሜን። በቃ አሁን ራሱ በቃ ድክም ባላት ነገር፣ ስልችት ባላት ነገር፣ በማንኛውም በግል ሕይወት ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል፣ በምናየው ፖለቲካ ሊሆን ይችላል። በቃ ተስፋ ቆርጠን የጣል እዛ ላይ እግዚአብሔር ትንሣኤ አለ። ትንሣኤው ከየት እንደሆነ ነው ማለት ግን ትንሣኤ አለ። እግዚአብሔር ምሕረትን ያደርጋል። እግዚአብሔር ሰላምንና ፍቅርን ቸርነትን ያደርጋል። እግዚአብሔር ለምድሪቱ የተናገረውን ትንቢት ይፈጽማል። እግዚአብሔር በሕይወታችን የተናገረውን ነገር ያደርጋል። አሜን አሜን። እግዚአብሔር ምን ያደርጋል? ያደርጋል። እናያለን። ጌታ ተናግሮናል፣ እናያለን። አሜን። ኢየሱስ ለዘላለም ይባረክ። አሁን ያነበብኩ ያልኳችሁን ቃል እዛው ምዕራፉን ገለጥ አድርገን እሱን እናነብና ሃሌሉያ። እዛው አንድ ምዕራፍ አንድ ገጽ ስትገልጹ 24 ላይ አለ ቁጥር 19 ላይ እርሱም ይሄ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት በሥራውና በቃሉ ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው። እርሱም የካህናት አለቆች መኳንንቶች ለሞት ፍርድ እንዴት አሳልፈውት እንደሰጡት እንደሰቀሉት ነው። እኛ ግን እስራኤልን እንቤዥ፣ አሜን አሜን። ማንን እንቤዥ? እስራኤልን እንቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ነገር ይህ ከሆነ ዛሬ ሦስተኛው ቀን ነው። ደግሞም ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙን። ሥጋውንም ባጡ ጊዜ ሕያው ነው የሚል የመላእክት ራእይ ደግም አየን ሲሉ መጥተው ነበር። ከኛም ጋር ከነበሩት ወደ መቃብሩ ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እነርሱ ግን አላዩትም እያሉ እያለ ታሪኩ ሰፊ ነው። እንደዛ እያለ ነው የሚቀጥለው። ጌታ ኢየሱስ ለዘላለም ይባረክ። አሜን አሜን። ግን ቁጥር 30 ላይ ያለችውን ቃል ብቻ እናነባለን። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። ዓይናቸው ምን አደረገ? ተከፈተ፣ ደግሞም አወቁት ይላል። ጌታ ኢየሱስ ለዘላለም ይባረክ። አሜን አሜን። ይኸው ይሄኛው ታሪኩ ሰፊ ነው። ጌታ ኢየሱስ ክርስቶስ ከሞተ በኋላ ከተነሳ በኋላ የሆነ ታሪክ ነው። ሰዎች ተስፋ ቆርጠው ምን ያሉበት የሄዱበት፣ እግዚአብሔር ግን ጣልቃ ምን ያደረገበት የገባበት። ጌታ ኢየሱስ ለዘላለም ይባረክ። እግዚአብሔር በነገር ላይ ጣልቃ ይገባል። ተስፋ በቆረጥንበት ነገር ላይ ትንሣኤ ያመጣል። አይቻልም በተባለ ነገር ላይ ይሆናል ይላል። እነዚህ እንደዛ ነው ያሉት። በቃ ተስፋ ምንም አይቻልም ብለዋል። ቅድም እንደነገርኳል ግን እግዚአብሔር ጣልቃ ሲገባ እናያለን። እግዚአብሔር በነገሮቻችን ላይ ጣልቃ ይገባል። አሁን እንኳን ሸክም በሆነብን ነገር ላይ ጌታ ጣልቃ ይገባል። ልባችን በከበደበት ነገር ላይ ትንሣኤ እግዚአብሔር ያለ። አሜን አሜን አሜን። ውስጣችን እንኳን አሁን ሐሳብ በሆነብን ነገር፣ አንዳንድ ነገር አሁን ልባችን ውስጥ አለ፣ በከበደብን ነገር እግዚአብሔር ትንሣኤ ነው። አሜን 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 ያደርጋል። የትንሣኤ አምላክ ከኛ ጋር አለ። አሜን። ኢየሱስ ክርስቶስ ጌታ። ስለዚህ ዛሬ ልን የመጣ ምን ይላል? ታያለህ። ምን ያለው እግዚአብሔር ያለው ማን እንዳየ፣ ያዕቆብ እንዳየ፣ የዮሴፍ ጋር እግዚአብሔር እንዳገናኝ፣ እንደገና ቅድም ያነበቡ ስምዖን እንዳየ፣ ይኸው እዚህ ጋር ደግሞ አሁን እግዚአብሔር ያሳየን። አሜን። ኢየሱስ ለዘላለም የተባረከ ይሁን። አምላካችን ፍጹም ጻድቅ አምላክ ነው። እግዚአብሔር የተናገረውን በዘመናችን እናያለን። እግዚአብሔር የተናገረውን በሕይወታችን እናያለን። እግዚአብሔር የተናገረውን በልጆቻችን እናያለን። እግዚአብሔር ስለ ምድራችን የተናገረው እሱን እናያለን። ስለ ቤተ ክርስቲያን እሱን እናያለን። ስለ ፌፊል የተናገረው እሱን እናያለን። አሜን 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 አሜን። ድባቡን ጌታ ያነሳዋል። ሐዘንን ከሕይወታችን ላይ ይገፋዋል። የሞት ጥላው ይነሳል። አስጨናቂው ቀንበር ይንከባለላል። ኢየሱስ ጌታ ነው። አሜን ሃሌሉያ። እንደዛ እያልን እንጸልያለን። ሁላችን